እነዚህ ጉዳዮች ምን ላይ ያተኮሩ ናቸው የሚለውን ደግሞ ጥቆማ ሊሰጠን ናትናኤል ጸጋዬ ስቱዲዮ ተገኝቷል። ጤና ይስጥልን።
ጤና ይስጥልን፣ እንደምን አደራችሁ።
ሰላም አድረናል። አዳዲስ ጉዳዮች እንደሚኖሩ ተስፋ እናደርጋለን። ምን ይዘሃል?
አዎ፣ እንግዲህ በማህበራዊ ድረገጾች ላይ ትናንትናና ከትናንት በስቲያ በተለይ በጣም የሀዘን ድባብ አጥልቶበት ነበር የነበረው። ምክንያቱም በጅቡቲ በኩል አድርገው በቀይ ባህር ወደ ሳውዲ አረቢያና የመን ለማቋረጥ የሞከሩ ወደ 70 የሚሆኑ ኢትዮጵያውያን ሕይወታቸው ጀልባው በመገልበጡ ምክንያት እንዳጡ የተሰማው መረጃ በበርካቶች ዘንድ ደርሷል እና በርካቶችም በዚህ ምክንያት የተሰማቸውን ሀዘን በተለያዩ ማህበራዊ ድረገጾች ላይ እየገለጹ ነው የሚገኘው። ወጣቶቹን ይዛ ስትጓዝ የነበረችው ጀልባ የመገልበጥ አደጋ የደረሰባት ቅዳሜ ሌሊት በ28 መጋቢት 28 መሆኑ ነው ከአካባቢው የደረሰው መረጃ የሚያሳየው። ከጀልባዋ ተሳፋሪዎች መካከል ደግሞ ወደ 60 የሚሆኑት ከትግራይ ክልል አጽቢ ወንበርታ ወረዳ የተጓዙ መሆናቸውም ተሰምቷል። እንግዲህ ከአንድ ትንሽ ወረዳ ይህን ያክል ቁጥር ያለው ወጣት በአንድ ጊዜ ማጣት በጣም ቀላል ነገር አይደለም፣ በጣም ከባድ ነው እና በአካባቢው ከፍተኛ ሀዘን እንዳለም ነው። እንዲያውም ለዶቼ ቬለ የአማርኛው ክፍል የተለያዩ ሰዎች እየደወሉ ሲናገሩ እንደነበረው እነዚህ ወጣቶች በመሞታቸው ምክንያት በወረዳዋ ላይ የአካባቢው ነዋሪ የማንን ለቅሶ ደርሶ የማን ጋር እንደሚሄድም ግራ እንደተጋቡ ያለበት እንደሆነም ነው እየተነገረ ያለው። እንግዲህ
አዎ፣ እንደውም ወደ 40ዎቹ የተረጋገጠ ተብሎ እንደውም ለቤተሰቦቻቸውም ጭምር ተነግሯል።
አዎ፣ ለቤተሰቦቻቸው እሁድና ሰኞ ዕለት መርዶም እንደዚሁ የልጆቻቸውን ህልፈት መርዶም ደርሷቸዋል እና እጅግ በጣም የሚያሳዝን ወሬ ነው የነበረው። አሁንም እንግዲህ በህገ ወጥ ስደት ምክንያት ኢትዮጵያውያን፣ አፍሪካውያን በተለያዩ የባህሮች ላይ ህይወታቸውን እያጡ ነው። በሜዲትራኒያን በኩልም በርካታ አፍሪካውያን ወደ አውሮፓ ሀገራት ለመሻገር ሲሞክሩ ህይወታቸውን እንደሚያጡ ይታወቃል። እንዲሁም ደግሞ በቀይ ባህር በኩልም ወደ ተለያዩ የመካከለኛው ምስራቅ አፍሪካ የዓለም ሀገራት እንደዚሁ ወደ አረብ ሀገራት ለመጓዝ ህይወታቸውን የሚያጡ በርካታ ወጣቶች አሉና ይህም በጣም አሳዛኝ መረጃ ሆኖ ነበረ ያለፈው። እንግዲህ የትግራይ ክልል ኮሚኒኬሽን ጽሕፈት ቤትም እንደዚሁ 40ዎቹ የሚሆኑት የክልሉ ተወላጆች እንደሞቱ የሚያሳይ መረጃም የሀዘን መግለጫም እንደዚሁ አውጥቶ ነበርና ይህ ለኢትዮጵያ ትልቅ ሀዘን የነበረበት በርካቶችም በማህበራዊ ድረገጾች ላይ ሀዘኖቻቸውንም የገለጹበት መረጃ ሆኖ ነበር ያለፈው።
በጣም የሚያሳዝነው ግን እንደዚህ አይነት የከፉ አደጋዎችን እየተመለከትን ሌሎች በስደት በህገወጥ ስደት መንገድ ላይ የሚኖሩ ሰዎች ፊታቸውን እንኳ ወደ ኋላ የማይመለሱበትን አጋጣሚ እንመለከታለን እና በጣም እኛን ሊያስተምሩ የሚችሉ አሳዛኝ ድርጊቶችን ተመልክተናል። ምናልባት ከዓመታት በፊት ሊቢያ ላይ የደረሰው በቂ ነበር ብዬ አስባለሁኝ። እዚህ ሀገር ውስጥ ያሉ እንዳትረጋጋ የሚያደርጉ የስራ አጥነት ነገሮች ብዙ ምክንያት ሊኖር ይችላል። ግን ደግሞ ህይወትን ከማቆየት በላይ ትልቅ ዋጋ የለምና ትኩረት ቢሰጠው የተሻለ ሊሆን ይችላል።
እውነት ነው። ወደዛ ከሚደረጉ ጉዞዎች ይልቅ እዚሁ በሀገር ላይ ያሉ አማራጮችን ማፈላለግ መልካም አማራጭ ይመስላል። ምክንያቱም በሌሊት በአነስተኛ ጀልባ ላይ ተጭኖ በሚመጣ ማዕበል ህይወትን ማጣት ማለት ሁኔታው ራሱ እንዲሁ ሲታሰብ አስጨናቂና በጣም የሚያስፈራ ነገር ነውና እነዚህን ነገሮች አይተን ልንማርባቸው የሚገባ ትልቅ ክስተቶች ይመስሉናል እና ሁሉም ወጣት እንግዲህ ይህንን አይቶ ከእንደዚህ አይነት ሀሳብ ራሱን መጠበቅ ያለበት እንደሆነም ነው መልእክታችንን የምናስተላልፈው። ወደ ቀጣዩ መረጃ ስናልፍ ኢትዮጵያ የአፍሪካ ቀንን እንድታዘጋጅ ተመርጣለች። ይህ የሆነው በናይሮቢ በሚገኘው ኤምባሲያችን በኩል ነው። ተቀማጭነታቸውን ናይሮቢ ያደረጉ የአፍሪካ አምባሳደሮችና ከፍተኛ ኮሚሽነሮች በትናንትናው ከትናንት በስቲያ ማለት ነው ባደረጉት ስብሰባ ኢትዮጵያ በ2019 የሚደረገውን የአፍሪካ ቀን በዓልን እዛው ናይሮቢ በሚገኘው ኤምባሲያችን ውስጥ እንድናከብር መርጠዋታል ማለት ነው። የአፍሪካ ቀን በዓል የአፍሪካ አንድነት ድርጅት የተመሰረተበትን ዕለት በማስመልከት የሚደረግ ነው። በየዓመቱ May 25 በፈረንጆቹ በኢትዮጵያ አቆጣጠር ግንቦት 17 ማለት ነው የሚከበር በዓል ነው። የአፍሪካ ሕብረት የተመሰረተበትን ቀን በማሰብ ማለት ነው። የአፍሪካ ዲፕሎማቲክ ቡድን በናይሮቢ ባለፈው በዓሉን በተሳካ ሁኔታ ደግሞ ላዘጋጀችው አልጄሪያ ያለውን ከፍተኛ አድናቆት በመግለጽ ኢትዮጵያ ደግሞ የዘንድሮውን ስኬታማ የሆነ በዓል እንደምታከብርም ያለውን እምነት እንደዚሁ አስታውቋል። ኢትዮጵያ የአፍሪካ አንድነትን የምስረታ ቀንን በልዩ ሁኔታ እንደምታከብረው ምክንያቱም ደግሞ ነፃ ከሆኑ የአፍሪካ ሀገራት ብቸኛዋ ኢትዮጵያ ነበረች እና ይህንን ቀን ለማክበር ትክክለኛም ሀገር እንደሚያደርጋት ነው እየተገለጸ ያለው። የአፍሪካ
የአፍሪካ ህብረት ምስረታ ላይም የነበራት ሚና ይታወቃል። በአሁኑ ሰዓትም የጽህፈት ቤቱም ጭምር መቀመጫ ስለሆነች እንግዲህ ያው ይገባታል
ይገባታል የምንለው ነው። እንግዲህ የተለያዩ አፍሪካ ሀገራት እንደዚሁ ይህንን ቀን በተለያየ ዓመታት ላይ ሲያከብሩ ቆይተዋል። አሁን ደግሞ በናይሮቢ ኢትዮጵያ የእሷ ተራ ደርሶ የማክበር እድሉን አግኝታለች ማለት ነው። ዘንድሮ ግንቦት 17 ዕለት እንግዲህ በናይሮቢ የአፍሪካ ቀን ይከበራል በኤምባሲያችን ውስጥ ማለት ነው። ሌላኛው መረጃችን ወደ አሜሪካን የሚወስደን ነው። በአሜሪካ ቦስተን ማራቶን ተካሂዶ ነበረ። በዚህ የማራቶን ውድድር ላይ ኢትዮጵያውያን አትሌቶች እንደተለመደው ድል ቀንቷቸዋል። እኛ ግን ከኢትዮጵያ አትሌቶቹ ድል ባሻገር አንድ ለየት ያለ ነገር ታይቶ ነበር በቦስተን ማራቶን ላይ እና አንድ የአሜሪካ ወታደር፣ የማሪን አባል የሆነ ወታደር ነው። ሶስት በጦርነት ያጣቸውን ጓደኞቹን በማሰብ ነበረ ውድድሩ ላይ የተሳተፈውና ውድድሩን በሩጫ ብቻ ሳይሆን በእንብርክኩ እየተጓዘም በደረቱ እየተሳበም ለማጠናቀቅ ችሏል። የውድድሩን 35 ኪሎ ሜትሮች ያክል ከተጓዘ በኋላ፣ በሩጫ ከሄደ በኋላ እግሮቹ አልሰራ ብለው ያስቸግሩታል። በጣም የእግር ህመም ያጋጥመዋል። ቀጥሎ ያሉትን የመጨረሻዎቹን ኪሎ ሜትሮች በእንብርክኩ እየሄደ በጣም ሲያቅተው ደግሞ እንደዚሁ በደረቱ ተስቦ ውድድሩን ለማጠናቀቅ ችሏል ማለት ነው። እንግዲህ ይህ ወታደር ሚካ ሄርዶን ይባላል። ለሶስት በጦርነት የተሰው ወንድሞቹን፣ ጓደኞቹን፣ የትግል አጋሮቹን ለማሰብ ነበር የተሮጠው። በንቅሳትም የጓደኞቹ ስም እጁ ላይ አለ። ጫማው ላይም የነሱ የአሜሪካ ወታደሮች ብዙ ጊዜ አንገታቸው ላይ የሚያንጠለጥሉት የመለያ ኮዳቸውና ስማቸው ያለበት ሀብል አለና እሱንም በጫማው ላይ አድርጎ ሁል ጊዜ ይህንን በማደርግበት ሰዓት የእነሱን ስም ደጋግሜ ጠራ ነበረ። እነሱን እያሰብኩ ነው ውድድሩን ለማጠናቀቅ ኃይል የሆነኝ ብሏል። እንግዲህ እነሱን አስቦ በዚህ መልኩ ውድድሩን ለማጠናቀቅ መቻሉ በጣም በርካቶች ሚዲያዎችን መነጋገሪያ ሆኗል። በዚህ
ሁለተኛ ስመለከት ይመስለኛል እንደዚህ አይነት ነገር። ከዚህ በፊት አንዲት ኬንያዊ ሯጭ የመጨረሻው ዙር አካባቢ ላይ ስትደርስ እንደዚህ የጤና ህመም ያጋጥማትና እየዳኸች ዓለም ቆሞ ያጨበጭብላት አትሌት ነበረች እና ጨርሳለች።
በጣም እንደዛም ማጠናቀቋ የሚታወስ ነው። ይሄኛው ግን አትሌት አይደለም፣ ወታደር ነው እና ውድድሩንም የተሳተፈው እንግዲህ ቦስተን ማራቶን ላይ በሺዎች የሚቆጠሩ ተሳታፊዎች ይኖራሉ። ከአትሌት ውጭ የሆኑ ለመዝናናትም ለስፖርታዊ እንቅስቃሴ ለማድረግም ውድድሩን የሚሳተፉና ይህም እንደዚሁ ውድድሩን የተሳተፈው አትሌት ሳይሆን ነበረና ከ35 ኪሎ ሜትር በኋላ እንግዲህ 42 ኪሎ ሜትሩን ቀጣዮቹን የነበሩትን ኪሎ ሜትሮች በእየዳህ ነው የጨረሰው። በጣም ዓለም መነጋገሪያ የሆነበት ነው። በዚህ ውድድር ላይ አትሌት ወርቅነሽ ደገፋ በሴቶቹ አንደኛ ወጥታለች። አራተኛም በሴቶቹ የወጣችው እንዲሁ የኛው አትሌት ነች። በወንዶቹ ደግሞ አትሌት ሌሊሳ ዴሲሳ ሁለተኛ ሆኖ አጠናቋል። ይህንን በጣም በ2 ማይክሮ ሰከንድ ነበር የተቀደመውና በጣም ለትንሽ ነው በኬንያ አትሌት ተቀድሞ ይህንን ወርቁን ያጣው ማለት ነው።
የመጨረሻ እርምጃ ላይ ነው የተቀደመው ሌሊሳ።
በጣም አስገራሚ ውድድር ነበረ። በአስገራሚ ነገሮችም የታጀበ ውድድር ነበረ። የመጨረሻው መረጃችን የሚሆነው ደግሞ በ3D ማተሚያ ማሽን የተሰራ የሰው ልብ መፍጠር ተችሏል። እንግዲህ የ3D ማተሚያ ወደ ዓለማችን ከተዋወቀ በኋላ በርካታ ነገሮች በዚህ ማተሚያ ሲታተሙ እንደቆዩ ይታወቃል እና የሰው ልጅን አካላት ክፍሎችን በዚህ መልኩ ሲታተም ይሄ ለመጀመሪያ ጊዜ ነው ተብሏል። የ3D ማተሚያ የተሰራው ልብ እንደ ልብ ሆኖ የሚያገለግል አይደለም በአሁን ባለበት ደረጃ ተብሏል። መጠኑ ከሰው ልጅ ልብ በእጅጉ ያነሰ እንደሆነና ይህ ልብ ደግሞ ከሰው ህዋሳትና የደም ስሮች እንዲሁ በማተሚያ ማሽኑ የተሰራ እንደሆነ ተገልጿል። የዚህ አዲስ የልብ ጡንቻ መኮማተር ይችላል፣ ግን ደም ለመርጨት አሁንም እንዳልቻለ ነው የተገለጸው። ግን ጅምሩ እጅግ በጣም ትልቅ እምርታ ያሳየ እንደሆነ ነው የተነገረለት። የቴል አቪቭ ዩኒቨርሲቲ ተመራማሪዎች ናቸው፣ የእስራኤል ተመራማሪዎች ናቸው ይህንን ሙከራ ያደረጉት። እንግዲህ በዚህ ከቀጠለ ማለት ነው በዓለማችን ላይ በተለይ እነዚህ vital organ የሚባሉት የሰውነት ክፍሎችን በ3D printer በማተም በጣም በርካቶች በልብ ችግር፣ በኩላሊት fail ማድረግ ምክንያትና በጉበት በሽታዎችም እንደዚሁ እንደሚሰቃዩ እና ደግሞ ምትክ ኩላሊትና ምትክ ልብም ፍለጋ በጣም ብዙ ጊዜ እንደሚጠብቁና ሕይወታቸውንም እንደሚያጡ ይታወቃል። ይህ ለእነሱ ትልቅ ምርታ ነው።
ከባድ ነው።
ለሳይንስ ምርምሩም በተለይ የሰው ልጅን አካላት ምትክ የሚሆኑ ነገሮች እንደዚህ በቀላሉ በማተሚያ ማሽን በማተም አገልግሎት ላይ መዋል ከተቻለ እንግዲህ በጣም ትልቅ ግኝት ነው የሚሆነው።
እውነት ነው። ያው ጅምሩ ጥሩ ነው። ጥሩ ለውጦች የታየበት ነው። ምናልባት እንግዲህ እስካሁን ባለው ሂደት ውስጥ ምን ጎሎታል የሚለው ነገር ተለይቷል። በተለይ ከዚህ ከደም መርጨት ጋር በተገናኘ ማለት ነው። እሱን ማስተካከል ከተቻለ ምናልባትም እንግዲህ ለብዙ ሰዎች እረፍት ሊሆንና ሕይወትንም ማዳን የሚቻልበት አጋጣሚን ይፈጥራል ማለት ነው።
ትክክል ነው። እንግዲህ ለዛሬ ያስኳቸው መረጃዎች ይህንን ይመስላሉ። ጤና ይስጥልኝ።
እናመሰግናለን ናቲ።